ታላቅ መንፈሳዊ ሰላማዊ ሰልፍ በፍራንክፈርት በቅድስት ቤተ ክርስቲያን አገልጋይ ካህናትና መነኮሳት እንዲሁም በምዕመናን ላይ የሚፈጸመው ስልታዊ ጥቃት የሚያወግዝ የሰላማዊ ሰልፍ ጥሪ። ሰቆቃወ ኢትዮጵያ፣ ሰማይ ስማ ምድርም አድምጪ። ኑ በአንድነት ኢትዮጵያን ከጥፋት፣ ወገኖቻችንን ከእልቂት፣ ቤተክርስቲያናችንን ከመንደር ሲኖዶስ እንታደግ። ኑ የዘመናችን ሰማዕታት ተጋድሎ አያምልጠን። ኑ በሀገራችን ሰብአዊ መብት በጋራ እናስከብር። ኑ የዋልድባን የአደባባይ ኢየሱስን ድምፅ በዝቋላ የደብረ ኤልያስ ገዳማት እንድገመው። እርስ በርሱ የሚነጣጥል መንግስት አይጸናም። ለአንዲት እናት ቅድስት ቤተክርስቲያናችን በአንድነት ዛሬ ድምፅ እንሁን። ቅዳሜ ሚያዝያ 12 2016 ወይንም በፈረንጆች ኤፕሪል 20 2024 ከጠዋቱ 11 AM ጀምሮ። አድራሻ ፍራንክፈርት Hauptwache ፓውል ኪርሽ ፊት ለፊት 6311 ፍራንክፈርት አም ማይን። ኑ ማህበረ ካህናትና ምእመናን ወመእመናት በዕለቱ በመገኘት ድምፃችንን እንድናሰማ ቅድስት ቤተክርስቲያን ጥሪዋን ታስተላልፋለች። አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢዋ ሀገረ ስብከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣
እኔም እመሰገናለሁ ይላል እግዚአብሔር።
የምስራች! እንኳን ደስ አላችሁ። አንቀጸ ብርሃን ሊቀ ብርሃናት ቅዱስ ዑራኤል ቤተክርስቲያን በ DMV አካባቢ ሲልቨር ስፕሪንግ ከተማ
በኢትዮጵያን ባለሙያዎች ባለሶስት ጉልላት ቤተክርስቲያን ለመስራት ዝግጅቱን አጠናቋል።
በኢትዮ ቤተሰብ ሚዲያ እሁድ ኤፕሪል 21 ከ12 PM ጀምሮ
አሻራውን እንዲያስቀምጡ በክብር ተጋብዘዋል።
በዚህ የገቢ ማሰባሰቢያ መርሃ ግብር ላይ መምህራነ ወንጌል፣ መዘምራን፣ አርቲስቶች፣ ታዋቂ ሰዎችና የቤተ ክርስቲያን አባቶች ይገኛሉ። እርሶም በዚህ የገቢ ማሰባሰቢያ መርሃ ግብር
በክብር ተጋብዘዋል።
በክብር ተጋብዘዋል።
እንዲገኙ ተጋብዘዋል።
አሻራውን ያስቀምጡ።
ቤተ ክርስቲያን በረሳሽ ቀኜ ትርሳኝ። ታላቅ ሕዝባዊ ሰላማዊ ሰልፍ በዋሽንግተን ዲሲ State Department። ኑ ድምፅ ለሌለው ወገናችን ድምፅ በመሆን በጋራ እንጸልይ። ቤተ ክርስቲያን ከመቼውም ጊዜ በላይ እጅግ ከባድ የሕልውና አደጋ ተደቅኖባታል። በሺህ ዘመናት ተደፍረው የማያውቁ ቤተ መቅደሷና ገዳማቶቿ ተደፍረዋል። የገዳም አባቶች ያለ ርኅራሄ ተገድለዋል። እናም በውጭ የምንኖር ድምፃቸውን ለታፈኑ ካህናትና ምዕመናን ድምፃችንን ከፍ አድርገን የቤተ ክርስቲያናችንን ሕልውና ለመታደግ የምንጮህበት ጊዜ ላይ ደርሰናል። የፊታችን ኤፕሪል 25 2024 ሐሙስ በዋሽንግተን ዲሲ ሰዓት አቆጣጠር ከ10 ሰዓት AM እስከ 12 ሰዓት PM ድረስ እንገናኝ። ጊዜ የለንም። ቀኑ የሥራ በመሆኑ ድምፃችንን ለዓለም ለማሰማት እጅግ አመቺ በመሆኑ ብዙዎች እንዳደረጉት ኤፕሪል 25 እንገናኝ ብለዋል። በነጻነት አገር ተቀምጠን ነጻነት ለተነፈጉት ወገኖቻችን ድምፅ እንሁናቸው። አዘጋጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናትና ምዕመናን ኅብረት እና የሰሜን አሜሪካ ማኅበራት በጋራ።
ከአማራ ፋኖ በጎንደር የቀረበ የድጋፍ ጥሪ። በአዲሱ የአማራ ታሪክ የግልዎትን አሻራ ያስቀምጡ። አማራ ህልውናውን ለማረጋገጥ በሚያደርገው ተጋድሎ የፋሽስቱ አብይ አህመድ አስተዳደር የሚያደርስበትን አሰቃቂ የዘር ማጥፋት ወንጀል አማራና የአማራ ወዳጅ በሙሉ ዳር ቆሞ ማልቀስ፣ ማዘንና ከንፈር መምጠጥ ለሚጨፈጨፈው አማራ አይጠቅመውም። ይልቅ ትግሉ የሚጠይቀውን ዋጋ መክፈል ተገቢ በመሆኑ የእርሶ ድርሻ ደግሞ የቆሰለውን መጠገን፣ የታመመውን ማሳከም፣ የተፈናቀሉትን በማገዝ፣ የታረዘውን በማልበስ፣ የተራበውን በማጉረስ ይሁን። ስለሆነም የጎንደር ፋኖ ዓለም አቀፍ አስተባባሪ ኮሚቴ ከኤፕሪል 13 2024 1 ሰዓት Eastern Time Standard ጀምሮ በሚያደርገው የድጋፍ መሰናዶ ይሳተፉ። በታላቁ የአማራ ሕዝብ ስም ጥሪ ተደርጎልዎታል። ይታደሙ። አማራ የአባቶችን ክቡር ታሪክ ያድሳል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአማራ ማህበር በሰሜን አሜሪካ ወቅታዊ ሁኔታ በተመለከተ መግለጫ አውጥቷል። በመግለጫውም የፕሪቶሪያው የሰላም ስምምነት ከዚህ በኋላ ዋጋ የለውም ሲል አስታውቋል። የፕሪቶሪያ ስምምነትን በተመለከተ ዓለም አቀፉ ማህበረሰብ በዚያ መልኩ የሚታይ ምንም አይነት ነገር በኢትዮጵያ እንደሌለ በመገንዘብ ሌላ አማራጮችን መፈለግ እንደሚገባው ነው በሰሜን አሜሪካ የአማራ ማህበር ያሳሰበው። በወቅታዊ ጉዳይ ላይ በተለይም በራያ ስላለው ሁኔታ ማህበሩ መግለጫ አውጥተዋል። በፋኖ ጉዳይ እንደዚሁም በአጠቃላይ በኢትዮጵያ ወቅታዊ ሁኔታ ላይ በማተኮር ከማህበሩ የአድቮኬሲና የህዝብ ግንኙነት ኃላፊ ከሆነ ማንደፍሮ ጋር ቆይታ የምናደርግበትን ዝግጅት ነው ይዘን የቀረብነው። መልካም ጊዜ። ሆነ ማንደፍሮ በጣም አመሰግናለሁ። በአንከር ሚዲያ ታዳሚዎች ስም እንግዲህ መግለጫም አውጥታችኋል። ወቅታዊውን የፋኖ ትግልን በተመለከተ ሀሳብ ለመጋራት ነው የጋበዝኩ። እንግዲህ በተለያየ መልኩ የሚገለጽ የወቅታዊ ሁኔታ እንደ በመግለጫቸው ላይም እንደተመለከትኩት አፕሪል 15 በዚህ ሳምንት መጀመሪያ አካባቢ ያወጣችሁት ማለት ነው። በዋናነትም የሰላም ስምምነቱ ከዚህ በኋላ ትርጉም እንደሌለውና የፕሪቶሪያ የሰላም ስምምነት በሚል የሚደረግ ምንም አይነት ነገር እንደሌለ ገልጻችኋል። እስቲ ወደዛ እንሂድና መግለጫችሁ ምንድን ነው? አፕሪል 15 ያወጣችሁት መግለጫ።
መልካም መሳይ፣ እድሉን ስለሰጠ እናመሰግናለን። በቅርቡ ያወጣነው መግለጫ ኤፕሪል 15 የወጣ ነው። ያም ትህነግ ከብልጽግና ጋር ሆኖ ራያን፣ አላማጣ፣ ኮረምን እና አካባቢውን የወረረበትን ቀን በወረረበት ቀን የወጣ መግለጫ ነው። በዛ ነው መግለጫ ዓለም አቀፍ community ው ሰላማዊ ስምምነት ወይም የሰላም ስምምነት እያለ የሚገልጸው የፕሪቶሪያ deal ተረስቶ ህወሓት መልሶ ጦርነት ውስጥ መግባቱን፣ ይህም ደግሞ በብልጽግና አጋዥነት በጋራ ሆነው በአማራ ህዝብ ላይ ጦርነት ማወጃቸውን እና የቆየ ብልጽግና በአማራ ክልል እና በሌሎች አካባቢ ሲያደርገው የነበረውን አማራ ላይ የታወጀውን ጦርነት አዲስ መልክ አዲስ ግንባር የሚሰጠው ጦርነት መቀስቀሱን ተገንዝቦ በአካባቢው በቀጠናው ያለውን ሰላም ሁኔታ የበለጠ ከመባባሱ በፊት እና የሰብአዊ መብት ጥሰቶችም ከመበራከታቸው በፊት እንዲሁም የሰብአዊ ሁኔታው የከፋ ከመሆኑ በፊት በወራሪው ኃይል ጦርነቱን እንዲያቆምና ከያዛቸው አካባቢዎችም ተመልሶ የወሰን ጥያቄዎች ካሉት በሰላማዊ መንገድ ጥያቄውን ማቅረብ እንዲችል ጫና እንዲያደርግ ጥሪ የሚያቀርብ መግለጫ ነው። ይህ መግለጫ እንግዲህ በበርካታ ጉዳዮችን ዳስሷል። ጠቅላላ መልእክቱ ይህ ቢሆንም አሁን ትህነግ ያደረገው ወረራ ከብልጽግና ጋር ሆኖ ሊያደርገው እንደሚችል ለዓመታት ስንናገረው የነበረው እንደነበረ፣ ከዚህም ጋር ተያይዞ ከመጀመሪያውም ጀምሮ አማራው ያልተሳተፈበት የፕሪቶሪያ ስምምነት በእኛ አረዳድ የሰላም ስምምነት ሳይሆን የጦርነት ወገንተኝነት ወይም war alliance ስምምነት እንደሆነ ስንናገር ቆይተናል። ይህንንም የምንለው ሂዶ ሂዶ ብልጽግና ከትህነግ ጋር ሆኖ አማራ ላይ ጦርነት ለማወጅ የተስማሙበትን ሁኔታ በዛ በሂደቱም በውጤቱም ስላየን ነው። በሂደቱ አማራዎች እንዳይወከሉ ሁለቱም በከፍተኛ ሁኔታ ተከራክረው ዓለም አቀፍ community ውም የሚገባውን ጫና ባለማድረጉ አማራ እንዲገለል መደረጉ፣ በውጤቱ ደግሞ የአማራ ወደ ጦርነት የገባበትን የወልቃይት የራያን ጉዳይ ግልጽ በሆነ ሁኔታ መፍትሄ ባለመስጠት ለጊዜው በይደር እንዲቆዩ አድርጎ መጻፉ በአማራው በኩል እነዚህን ጉዳዮች TPLF ወይም ትህነግና ብልጽግና ወደፊት በጦርነት ሊፈቷቸው እንዳሰቡና ለጦርነት ዝግጅት በጋራ ለሚያደርጉት ዝግጅት ጊዜ እንዲያገኙ የጊዜ መግዣ ብቻ፣ እነሱም እንዳሉት፣ የራሳቸው የትህነግ ጀነራሎችን በሚዲያ እንዳሉት የአሰላለፍ ለውጥ ማድረጊያና ጊዜ መግዣችን ነው ብለው እንደገለጹት፣ በተጨባጭም የፕሪቶሪያው deal ያ መሆኑን ስንናገር ነበር። ይህንንም መረጃ በተለያዩ መንገዶች ለ diplomatic community ዎችም መሬት ላይ ላሉትም ስናስታውስ ነበር። የ diplomatic community ውም ተጨባጭ መረጃዎችን ሲያጋራን የነበረው በዚህኛው አካባቢዎች የሚኖሩ ሂደቶች አሁን እየተፈጸሙ ያሉት እንደሆኑ በግልጽ ለመናገር፣ በተለይ በፕሪቶሪያው deal በቀጥታ ተሳትፎ የነበራቸው፣ አሸማጋይ የነበሩ፣ ስፖንሰር የነበሩ ዲፕሎማቶች፣ በተለይም ከአውሮፓ የነበሩ ዲፕሎማቶች የወልቃይትና የራያን ጉዳይ TPLF እና አብይ በጋራ እንደሚፈቱትና አማራዎቹ excluded ሊሆኑ እንደሚችሉ በነበሩት ሂደቶች ተገንዝበው አሁን እየተፈጸመ ያለው ነገር ሊፈጸም እንደሚችል በተጨባጭ ነግረውን ነበር። እና ይህንን እኛም በአደባባይ ስንናገረው የነበረው ነገር ከዲፕሎማቶች የምናገኘው መረጃ መሰረት አድርገን የነበረና አሁን በተጨባጭ እውነት መሆኑን የሚያሳይ ነው። ዞሮ ዞሮ ግን በእኛ በኩል ይህንንም መረጃ ለመሬት ላይ ላሉ ኃይሎች ሰጥተን ተገቢው ዝግጅት እንዲደረግ ስንገፋ ነበር። አሁንም ቢሆን ግን የዓለም አቀፍ community ው ሀገሪቷን እና ቀጠናውን የበለጠ ጦርነቱ የተስፋፋ እንዲሆን ከመፍቀድ ይልቅ ቆም ብሎ እስካሁን የመጣበትን የፕሪቶሪያን deal ሂደትና ውጤቱ ላይ የፈጸሟቸውን ስህተቶች አስተካክለው ችግሮችን ከማባባስ ባለፈ የሰላም promote የማድረግ ሚናቸውን እንዲጫወቱ የሚጠይቅ መግለጫ ነው ያወጣነው በኤፕሪል 15።
ሆነ ምናልባት የዚህ የፕሪቶሪያውን ስምምነት በተመለከተ እንደው እነሱ አሁን የፕሪቶሪያውን ስምምነት የማይፈልጉ ወገኖች የሚሏቸው አሉ። የፕሪቶሪያው ስምምነት ተቃወምነውም የአማራ ተወካዮች ነበሩም አልነበሩም እሱ እንዳለ ሆኖ ግን የፕሪቶሪያው ስምምነት እውነት ቢተገበር ኖሮ እንደዚህ ነበረ መሆን ያለበት? ህወሓት ትጥቅ እንዲፈታ የሚያስገድደው እየሆነ ነገር ግን በተቃራኒው የአማራ ኃይሎች ትጥቅ እንዲፈቱ የተደረገበት በፕሪቶሪያው ስምምነት ነው ወይስ በተለየ ሁኔታ ሀላላ መናፈሻ የአብይ መናፈሻ ውስጥ ህወሓቶችና እና አብይ በተስማሙት ስምምነት ነው የፕሪቶሪያ እየተባለ ይገለጻል እንጂ ያ የፕሪቶሪያውን እንኳን ተግባራዊ ቢደረግ በዚህ መልኩ ነው ወይ? እንደው አንዳንዴ እያምታቱበትም ስለሆነ ነው የፕሪቶሪያ እያሉ።
ጥሩ ጥያቄ ነው መሳይ። I think ትክክለኛ ጥያቄ ነው። የፕሪቶሪያው ስምምነት ከዛ በኋላ በብልጽግናና ትህነግ ላደረጓቸው የአደባባይም የሚስጥራዊ ውይይቶችም መሰረት ጥሏል። በዛ በፕሪቶሪያው ስምምነት እናንተ አብይና ብልጽግና አንድ ላይ ወግነው አማራው ላይ ለመዝመት ተማምነው ተፈርመውበታል። ከዛ በኋላ ግን ተመሳሳይ ውይይቶችን አድርገዋል። በፕሪቶሪያው ስምምነትም ፋይዳው በተጨባጭ በትህነግና በብልጽግና መካከል የአማራውን ለመውጋት ከመተማመን ከመፈራረም ያለፈ ፋይዳ የለውም። እንዳልከው ቢተገበር ኑሮ ትህነግ በ30 ቀን ትጥቅ ፈቶ ታጣቂዎች በሙሉ ወደ ሰላማዊ ህይወት መመለስ ነበረባቸው። የነዚህ ወልቃይትና የራያ ጉዳይም በህገ መንግስቱ መሰረት መፈታት አለበት ነው የሚለው። ያ ማለት ደግሞ ምንድን ነው? Status quo አሁን በስምምነቱ ሲፈጸም የነበረው የሚቆጣጠራቸው በዛን ወቅት የሚቆጣጠራቸው አማራ ኃይሎች ነበሩ። እነሱ ኃይሎች እነዚህን አካባቢዎች እያስተዳደሩ ቅሬታ አለኝ የሚል አካል በህገ መንግስቱ መሰረት ለፌዴሬሽን፣ ለ House of Federation ም ሆነ ለሌሎቹ አስገብቶ መፍትሄ የሚሰጥበትን መንገድ እንዲበጅ ነው የሚያዘው እንጂ አሁን ትህነግ እንደሚያደርገው ጦርነት አውጆ በኃይል መውሰድን ያወግዛል የፕሪቶሪያ ስምምነት። ስለዚህ የፕሪቶሪያ ስምምነት እንደ ምንጭ የምንጠቅሰው በእኛ በኩል ከዛም በፊት private የነበሩ ውይይቶች ነበሩ። ጅቡቲ ድረስ ውይይት ሄደው ሁለቱ ተገናኝተው ተወያይተው ነበረ። በሌላም በሶስተኛ አካልም በኩል ስምምነቶችን ሲያደርጉ ነበር። የፕሪቶሪያ ስምምነቱ ግን ለመጀመሪያ ጊዜ ሁለቱ ኃይሎች አዎ ከዚህ በኋላ አንወጋችሁም፣ እርስ በርስ አንወጋጋም፣ አማራውን እንወጋለን ብለው የኃይል አሰላለፋቸውን ግልጽ አድርገው በሂደቱም አማራው እንዳይኖር ተደርጎ በአደባባይ አንድ ነን፣ ጠላታችን አሁን የፕሪቶሪያውን ስምምነት የማይፈልጉ እያሉ የሚገልጹን የአማራውን ኃይል ነው፣ እሱን ነው የምንዋጋው ብለው በአደባባይ ስምምነት ስለፈረሙ ነው እንጂ ከዛ ያለፈ ፋይዳ የለውም የፕሪቶሪያ ስምምነት። በተጨባጭም ከዛ በኋላ አንተም እንዳልከው ካላላም ሆነ በተደጋጋሚ ጠቅላይ ሚኒስትር ቢሮም ውስጥ ውይይቶችን ሲያደርጉ ነበረ። ጠቅላይ ሚኒስትሩ የራሱን ታማኝ ሰዎችን እነ ሬድዋን ሁሴንን ጨምሮ መቀሌ እየላከ ተደጋጋሚ ሚስጥራዊ ውይይቶች ሲደረጉ ነበር። አሁን TPLF ያደረገው ወረራ የነዚህ ሚስጥራዊ ውይይቶች እና በቅርቡም አማራ ብልጽግናን ጨምሮ በሚስጥር የተስማሙባቸው ስምምነቶች ውጤት ነው እንጂ አሁን TPLF እያደረገ ያለው ወይም ትህነግ እያደረገ ያለው ወረራ በራሱ በፕሪቶሪያ deal መሰረትም ፕሪቶሪያ deal ን የጣሰ ነው። ለዛም ነው እኛም በስምምነታችን ከዚህ በኋላ ስለ ፕሪቶሪያ deal ማውራት መቆም መቻል አለበት። ህወሓት ራሱ ከብልጽግና ጋር ወግኖ ይህንን ስምምነት ጥሷል። ስምምነት የለም። ከዛ በኋላ ደግሞ ምስጢራዊ ስምምነቶች ተደርገው አሁን እየተደረገ ያለው ውጊያ የእነዚህ ውጤቶች መሆኑን ጠቅሰን የጻፍነው። ስለዚህ አሁንም ቢሆን ከዚህም በኋላ ቢሆን ቀጣይ የሆኑ ምስጢራዊ ውይይቶች ቀጥለዋል። ጦርነቱ በራያ ከተከፈተም በኋላ ራሱ ታደሰ ወረደ በአደባባይ መጥቶ እንደተናገረው ከብልጽግና ጋር ሁነን ያደረግነው ጦርነት ነው፣ ስምምነት ላይ ደርሰናል፣ መሰል እንቅስቃሴዎችን አስፋፍተን እንቀጥላለን ብለው ተናግረዋል። የምንጠብቀውም ሙከራዎቹ፣ ትንኮሳዎቹ በሌሎች አካባቢዎችም ተበራክተው ወይም ሰፋ ብለው ይቀጥላሉ። Ultimately ህወሓት እነዚህን አካባቢዎች ከመቆጣጠር ባለፈ ብልጽግናንም በተለይ የአማራ ኃይሎች ብልጽግናን ፋታ መንሳታቸውን ተገንዝቦ ብልጽግና ከወረደና ከስልጣን ከተወገደና የአማራ ኃይሎች 4 ኪሎ ከገቡ የመጨረሻ መጥፊያው እንደሆነ ስለሚያውቅ ብልጽግና አላማው በእነዚህ ትንኮሳ እነዚህን አካባቢዎች እንደ ምክንያት ተጠቅሞ በግልጽ በብልጽግናና በፋኖ መካከል የሚደረገው ጦርነት ውስጥ ገብቶ ብልጽግናን የማዳንም ዓላማ ይዞ እየተንቀሳቀሰ ስለሆነ ምናልባትም ትህነግ የሚያደርገው ውጊያ ከወልቃይት ከራያም አልፎ ምናልባትም ሸዋም መሀል አዲስ አበባም ድረስ ሊመጣ እንደሚችል እንጠብቃለን። ስለዚህ መሰረታዊ የፕሪቶሪያው ስምምነት አሁን እያደረግነውን ያለው እያየን ያለነውን የኃይል alliance ይፋዊ ያደረገው እንጂ ከዛም በፊት ውይይቶች ነበሩ፣ ከዛም በኋላ ውይይቶች ነበሩ። ከዛም በኋላ ሚስጥራዊ ውይይታቸው ቀጥሏል። በየቀኑ በ4 ኪሎ እና በመቀሌ መካከል ጥልቅ የሆነ ግንኙነት አለ፣ coordination አለ። አላማቸውም እነዚህን አካባቢዎች እንደ ምክንያት ተጠቅሞ በአጠቃላይ ፋኖ አማራ ወደ ስልጣን እንዳይመጣና ብልጽግና ከስልጣን እንዳይወገድ መከላከል ላይ ስለሆነ የጦርነት ቀጠናው እነዚህ አካባቢዎች ላይ ብቻ የሚወሰን ሳይሆን በመሀል ሀገር TPLF ሰራዊቱን አሰራጭቶ አሰማርቶ ከብልጽግና ጋር ሆኖ የሚዋጋ መሆኑን ያንን የምንጠብቅ መሆኑን ግንዛቤ ውስጥ እንዲገባ ለማስገንዘብ እንወዳለን።
እንግዲህ ሆነ ምናልባት በድጋሚያችን ሀሳብ ለማንሳት ያለው ከዚህ በኋላ የሰላም ስምምነት ወይም የፕሪቶሪያ ሰላም የሚባል ነገር የለም፣ ፈርሷል የሚል አቋም ላይ የደረሳችሁ ይመስላል። በፊትም ስምምነቱን አልደገፋችሁም። አሁን ደግሞ ከዚህ ከራያው ጥቃት ጋር በተያያዘ እንግዲህ የራያው ጥቃት የማን ጥቃት ነው? የህወሓት ጥቃት ነው። ህወሓት በእርግጥ በፊት ለፊት መጥቶ ያደረገው ነው። ግን የማን አጀንዳ ነው? የማን እንቅስቃሴ ነው? የማን ነው ከጀርባ ያለው የሚለውን ስንመለከተው ብዙ ነገሮች ብዙ እጆች እንዳሉበት እንረዳለን። ለማንኛውም እዚህ ድምዳሜ ላይ ደርሳችኋል። ከዚህ በኋላ የሰላም ስምምነት የለም። ዓለም አቀፉ ማህበረሰብም ይህን እንዲያውቅ መሰለኝ መግለጫችሁንም ላይ ያተኮራችሁበት።
እውነት ነው። በእኛ በኩል መጀመሪያውም ይሄ ስምምነት የጦርነት ስምምነት ነው ብለን ገልጸነዋል። በሁለቱ ኃይሎች አማራውን ለመውጋት የተስማሙበት ስምምነት ነው፣ war pact ነው። ነገር ግን international community ው በተለይ ምዕራባውያን በጣም ይሄንን ስምምነት በሰፊው ሲያስተዋውቁት፣ በሰፊው ሲከላከሉት ነበረ። ያንን ምክንያት የሚያደርጉት ደግሞ ትህነግና ብልጽግና መዋጋት አቁመዋል፣ የትህነግ ኃይሎችም ጦርነት አቁመው ካምፕ ውስጥ ገብተዋል የሚል መከራከሪያ ነበር የሚያቀርቡት። አሁን ወልቃይት ምንድነው ራያ አካባቢ ትህነግና ብልጽግና ያደረጉት ሁለቱ በሰጡት ትዕዛዝ መሰረት የትህነግ ወታደሮች ካምፕ መግባት ቀርቶ mechanized የሆነ army mobilize አድርገው አንቀሳቅሰው ጦርነት ቀስቅሰው ተዋግተው አካባቢዎችን ተቆጣጥረዋል። ስለዚህ መልእክታችን እስከ ዛሬ ካምፕ ውስጥ ነው ያሉት፣ የተዋጉ አይደለም በሚል ይህንን የአማራ ላይ የተደረገ የጦርነት ስምምነት የሰላም ስምምነት ነው እያላችሁ ስትከራከሩ የነበራችሁ ዲፕሎማቶች እና ሀገራት ከዚህ በኋላ እንደዛ ልትሉበት የምትችሉት ነባራዊ ሁኔታ ስለሌለ ስለ ሰላም ስምምነት ማውራት የምትችሉበት ነባራዊ ሁኔታ የለም። የሰላም ስምምነት የምትሉትም ነገር አፍርሷል፣ ፈርሷል፣ አልቋል የሚለውን አጽንኦት ሰጥተን ከዚህ በኋላ እንደ አዲስ ስለ ሰላም ስለ ስምምነት መነጋገር ይቻላል። ከዚህ በኋላ ግን ስለ ፕሪቶሪያ የምናወራበት ነባራዊ ሁኔታ የለም። በእኛ ረዳድ ከመጀመሪያውንም አልነበረም። በእነሱ ስሌትም ግን ቢሆን ያ ስሌታቸው በተጨባጭ ውጤታ የተቀየረ መሆኑንና ያንን አውቀው አዲስ አይነት ቋንቋ፣ አዲስ አይነት የዲፕሎማሲ ግንኙነት ማድረግ እንዳለባቸው ለማስገንዘብ ነው በመግለጫችን አጽንኦት ሰጥተን መናገር የፈለግነው።
እንደሆነ አሁን ምንድን ነው የሆነው? እንደው በእናንተ ግምገማ፣ በእናንተ የመረጃ ምናልባት ቻናሎች ይኖራችኋል፣ ምንጭ ይኖራችኋል እና ምንድን ነው ራያ የሆነው? በትክክል የህወሓት አጀንዳ ነው ወይስ የሁለቱ ነው ወይስ ብልጽግና ነው? ብልጽግና ገፋፍቷቸው፣ ምክንያቱም አዲስ አበባ ላይ የተፈጠረ ነገር አለ፣ የፋኖ እንቅስቃሴ ያ በጣም የፈጠረው ድንጋጤ አለ። ያንን አቅጣጫ ለማስቀየር የተወሰደ እርምጃ ነው። ምንድን ነው የተረዳችሁት እናንተ?
ይህንን ትህነግ ይህንን እንቅስቃሴ እስከዛሬ ማድረግ ይችል ነበር። እነሱ ብቻ የሚያደርጉት ቢሆን ኖሮ እስከዛሬ መጠበቅ አይጠበቅባቸውም ነበር። In fact በውስጣቸው በዚህ ጉዳይ ላይ በወልቃይትና በራያ ምክንያት ከፍተኛ መከፋፈል ተፈጥሯል። አንዳንዶቹ የአገዛዙ የጊዜያዊ አስተዳደሩ አካባቢያችንን የሸጠ አስተዳደር ነው ብለው ሲወቅሱት ነበረ። ስለዚህ ከፍተኛ pressure ውስጥ ነበሩ። አካባቢዎችን መልሶ ለመቆጣጠር ፍላጎት ነበራቸው። አብይ ስላልፈቀደላቸው ነው እስከዛሬ ያላደረጉት። አሁንም ያደረጉት ብልጽግና ስለፈቀደላቸው ነው። ስለዚህ እኛ የችግሩ የእንቅስቃሴው ጠንሳሽ ፈቃጅ የብልጽግና አገዛዝ ነው ብለን ነው የምናስበው። አብይ ብቻ ሳይሆን የአማራ ብልጽግናም ተሳትፎበታል፣ ተስማምተዋልም ብለን ነው የምናስበው። ከዚህ አንጻር የአማራ ብልጽግና ነኝ የሚለው በስደት ያለው ኃይል በቅርቡ ያወጣው መግለጫ የይስሙላ፣ ከዚህ በፊትም እንደምንለው ሁሌም በአማራ ፖለቲካ ውስጥ ምስለኔ ኑሮ የሆነ የውሸት ውክልና እንዳለ ማስመሰል አንዱ ታክቲክ ስለሆነ አሁንም በዚህም ጉዳይ ላይ ዝም ከምትሉ ብትቃወሙም ባትቃወሙም ምንም ለውጥ አታመጡም። ግን ተቃወማችሁ መውጣታችሁ ምስለኔነታችሁን ለማስቀጠል ስለሚጠቅም የምስለኔ መግለጫ የይስሙላ መግለጫ አውጡ ተብሎ አውጥተዋል። በተጨባጭ ግን ከዚህ በፊትም ባለን መረጃ እንደምናውቀው መልክ በብልጽግና አማራ ብልጽግናንም የጨመሩ ውይይቶች ነበሩ። ለምሳሌ በጣም የፋኖ ጦርነት ከመጀመሩ፣ ፋኖ ጋር አብይ ጦርነት ውስጥ ከመግባቱ በፊት በግልጽ የአማራ ብልጽግና እናንተ ራያን ስጧቸው ለህወሓት፣ ወልቃይትን ይዛችሁ ቆዩና ራያን TPLF ይዞ የሪፈረንደም ይደረግ የሚለውን እንደ አንድ አማራጭ ቤተ መንግስት ጠርቶ አናግሯቸው እንደነበር እናውቃለን። በዚህም አንዳንዶቹ አመራሮች ፈቃደኛ ባለመሆናቸው ተጨማሪ አማራ ክልል ላይ ኦፕሬሽን ሰርቶ አብይ አዳዲስ ሰዎችን በማምጣት ያለምንም ተቃውሞ የፈለገውን ማስፈጸም እንዲችል ለማድረግ ሙከራ ተደርጓል። ከዚህ በፊት ባለፈም ደግሞ መጀመሪያ ዙር እነዚህን አካባቢዎች TPLF እንዲቆጣጠር ለማድረግ ሙከራ ጫና አድርጎ ነበር አብይ። ከዛም አልፎ ደግሞ ለዲፕሎማቶቹ በቀጥታ ያላቸው 25% ከአማራ ክልል፣ 25% ከፌዴራል፣ 25% ከትግራይ፣ 25% ከአማራው የተውጣጣ ጊዜያዊ አስተዳደር በእነዚህ አካባቢዎች ተተግብሮ implement ተደርጎ ሪፈረንደም እንዲደረግ አደርጋለሁ ብሎ በአደባባይ ለዲፕሎማቶች ነግሯቸው ይህንን በቀጥታ ከዲፕሎማቶች ሰምተናል። ስለዚህ አብይ ከመጀመሪያው ጀምሮ ምን ማድረግ አለብኝ፣ እንዴት አድርጌ ነው TPLF ን እነዚህ አካባቢዎች ውስጥ እንዲመጣ ላደርገው የምችለው የሚለውን ሲያሰላስል፣ የተለያዩ ስብሰባዎችን ሲያደርግ፣ የአማራ ኃይሎችን እያገኘ ሲያስፈራራ ነበረ። ነገር ግን ብልጽግና ከፋኖ ጋር በቀጥታ ጦርነት ውስጥ ሲገባ አጣብቂኝ ውስጥ ከመግባቱ አንጻር አሁን የሚያድነኝ ትህነግ ነው። ትህነግን ሙሉ በሙሉ onboard አምጥቼ ከአማራው ጋር እንዲዋጋ ማድረግ መቻል አለብኝ። ይህንን ደግሞ ለማድረግ በቀጥታ እስከዛሬ ካሰብኳቸው እንደው የተሻለ መሀል መንገድ ከሚመስሉትም ወጥቼ በቀጥታ ለህወሓት መስጠት መቻል አለብኝ ብሎ ወስኖ አሁን ራያ አካባቢ የተደረገው ምንድን ነው? በመከላከያ ሚኒስትሩ ራሱ ሌሎች ሚኒስትሮችን በአደባባይ ወጥተው ከዛ አካባቢ የአማራ ኃይሎች እንዲወጡ እናደርጋለን፣ በተፈናቃይ ስም የህወሓት ታጣቂዎችን አምጥተን አካባቢዎች እንዲቆጣጠር እናደርጋለን ብለው ተናግረው ነበር። የሆነውም ብልጽግና ትዕዛዝ ሰጠ፣ ብልጽግና cover ሰጠ። የአካባቢው የአማራ ኃይሎች ከመከላከያ ጋር ለምንድን ነው እንደዚህ እንደምታደርጉት የሚለውን ጥያቄ ሲያነሱ ከበላይ ትዕዛዝ ተሰጥቶናል፣ ዘለቃችሁ ውጡ የሚል ትዕዛዝ ነው የሰጧቸው። በዛ ሂደት የአማራ ኃይሎች ለመዋጋት ሙከራ አደረጉ። መከላከያና የትህነግ ኃይሎች በጋራ ሆነው የሚገድሉትን ገድለው አመራር የነበሩትን ራሱ ብልጽግና ወስዶ እዛ አካባቢውን አስተዳድሩ ብሎ አማራ ብልጽግና የመደባቸውን አመራሮች ገለው፣ ንጹሐኖችን ገለው ከአካባቢው አማራው እንዲፈናቀል አድርገው ህወሓት አካባቢውን እንዲቆጣጠር አድርጓል። እና ይሄ ብዙ ዙር ማሰላሰሎችን ካደረጉ በኋላ አሁን ባለው ነባራዊ ሁኔታ ፋኖ ያለውን የበላይነት በቀጠናው መቀየር የሚቻለው በቀጥታ ብልጽግና እና ህወሓት ከፋኖ ጋር በቀጥታ እንዲዋጉ ማድረግ ሲቻል ነው። ያንን ለማድረግ ይህን አካባቢ እንደ pretext ተጠቅሞ ነገር ግን ከዛም አልፎ ሰፋ ያለ military operation ኦችን በሁለቱ መካከል እንዲያደርጉ ስለታሰበ ነው። ለዚህም ግብዓት እንዲሆን ባለፉት በርካታ ወራቶች የጦር መሳሪያ በቀጥታ ከዩኒፎርምን ጨምሮ ከዚህ በፊትም በአንተ ሚዲያ ቀርበን እንደተናገርኩት እኔ ራሴ መከላከያ ለትህነግ ተዋጊዎች ዩኒፎርምንና መሳሪያን ሲያቀብል ሲሰጥ ቆይቷል። ስለዚህ ቀጣዩ phase ከነዚህም አካባቢዎች ባለፈ joint የሆነ military operation ሊያደርጉ ዝግጅት እያደረጉ እንደሆነ ነው የምንረዳው እና የሆነው በእኛ አረዳድ ይሄ ነው መሳይ።
እንግዲህ እኛም ጋር ባለው መረጃ በእኛም ግንዛቤ ከዚህ የተለየ አይደለም። ብልጽግና ፓርቲ ሁለት ማለያ ለብሶ እየተጫወተ ነው። አንዱን ማለያ ከህወሓት ጋር ሆኖ ሌላኛውን ደግሞ በዚህ በተቃራኒው side ሆኖ መግለጫ እንዲወጣ ተደርጓል። እስካሁን ባለው ሁኔታ የአማራ ብልጽግና፣ ኢዜማ፣ አብን ያወጡት መግለጫ ግፋ በለው ነው፣ ህወሓት ላይ ዝመቱ ነው። ህወሓት ወሯል፣ አራተኛ ጊዜ መጥቷል። የአማራ ህዝብ እንደ ሁሌ ሁሉ ዛሬም ህወሓት ላይ ክንድን አሳይ የሚል ነው። ይህን ብልጽግና ደጋፊ ፓርቲዎች ብልጽግናን በአማራ ክልል ያለው ጭምር እየሄዱበት ያለው የፕሮፓጋንዳ ወቅታዊ የፕሮፓጋንዳ አቅጣጫ ነው። በቅርቡም ጀነራል አበባው ታደሰ ከሚሴ በነበረው አንድ ስብሰባ ላይ እዚህ አካባቢ የጽንፈኞች የፋኖም ሆነ የሸኔ የጽንፈኞች እንቅስቃሴን ደምስሰነዋል። አሁን የእናንተ ትኩረት ወደ ራያ ሄዳችሁ ህወሓትን መደምሰስ ነው የሚልም ነገር እንደተናገረ መረጃው አለን። ስለዚህ ህወሓት ብልጽግና ከሆነ በዚህ አይነት እዚህም እዛም የሚጫወተው እነዛም መግለጫ እንዲያወጡ እነዚህም መግለጫ እንዲያወጡ የሚያደርገው ሁለት ቦታ የሚጫወተው ብልጽግና ከሆነ የወቅቱ አቋም ምንድን ነው ታዲያ መሆን ያለበት? የተለያዩ የፋኖ አመራሮች የሚያወጡትን መግለጫ ተከታትለናል። ትኩረታችንን አይናችንን የማንነቅልበት ትግል ጀምረናል እያሉ ነው። መሆን ያለበት የወቅቱ የፖለቲካ ወይም ደግሞ አጠቃላይ የትግል ቁመና አቋም ምን መሆን አለበት?
I think ሁለት ነገሮችን፣ አንደኛ ጠላቶቻችን በተገኙበት ቦታ ሁሉ ምላሽ መስጠት ያስፈልጋል። ከዚህ አንጻር በራያም ሆነ በሌሎች ትህነግና ብልጽግና ትንኮሳ ሊያደርጉባቸው የሚችሉት አካባቢ ያሉ ኃይሎች በሙሉ በተቀናጀ ከመቼውም ጊዜ ከፍ ባለ ሁኔታ ምላሽ መስጠት መቻል አለባቸው። ነገር ግን ultimately ይሄ አሁን ያለው እንቅስቃሴ የሚያሳየን እስካሁንም የመጣንበት በመንግስታዊ መር የዘር ፍጅት መፈጸሙን ይህም ነገር ተጠናክሮ መቀጠሉን ስናይ የአማራ ሕዝብ ዕጣ ፈንታ የሚቀየረው ማዕከላዊ መንግስቱ ላይ ተገቢውን ውክልና ስናገኝ ነው። ከዚህ አንጻር የፋኖችን በተደጋጋሚ እንዳሉት የአብይ አገዛዝ ለሀገሪቷም ለቀጠናውም የግጭት ምንጭ ስለሆነ የአብይን አገዛዝ ገርስሶ በመጣል ለአንዴና ለመጨረሻ ጊዜ ህዝባችን በተገቢውን የሆነ መንግስታዊ መዋቅሩ ውክልና እንዲያገኝ በማድረግ በመንግስት ስርዓት ጥያቄዎች የሚስተናገዱበትን የሚፈቱበትን መንገድ ማበጀት ያስፈልጋል። ከዚህ አንጻር ፋኖችን በተደጋጋሚ እንዳሉት ምንም ትኩረታችን ሙሉ በሙሉ መሆን መቻል ያለበት በየአካባቢው እየዞረ ለአማራ ህዝብ ጠላት የሚፈጥረው ጠላት ደግሶ ኑ ተዋጉ ብሎ መሳሪያ እያቀበለ የሚያስወጋን እና ከመጀመሪያውም ጀምሮ አሁን ያለንበት ጉዳይ ውስጥ እንድንገባ ጽንሰ ሀሳቡን፣ ትርክቱን፣ መዋቅሩን የፈጠረው ትህነግን ለአንዴና ለመጨረሻ ጊዜ ደብዛቸውን በማጥፋት ነፃነታችንን እናረጋግጥ የምንችልበት ሁኔታ እስካልመጣ ድረስ በተናጠል የምንመልሰው፣ በተናጠል የምናከላከለው ህዝብ የለም። የኛ እጣ ፈንታ በጋራ የተሳሰረ ነው። በወለጋውም ያለው፣ ወልቃይትም ራያም ያለው፣ አዲስ አበባም ያለው አማራ እየተገደለ ያለው በአማራነቱ ነው። እጣ ፈንታችን አንድ ነው። በአንድ ማንነታችን ምክንያት ነው በየቦታው እየተገደልን ያለ ነው። ስለዚህ ይህንን ደግሞ ማስቀረት የምንችለው መንግስታዊ መዋቅሩ ራሱ ተቀይሮ አማራውን ማሳደድ መንግስታዊ ፖሊሲ መሆኑ ቀርቶ አማራውን መከላከል የመንግስት ግዴታ ሲሆን የእሱን ጥያቄዎች ቆጥሮ ይዞ መልስ መስጠት የመንግስታዊ መዋቅሩ ግዴታ ሲሆን ነው። ያንን ማድረግ የምንችለው ደግሞ 4 ኪሎ ያለውን monster አብይን እና ትህነግና ኦነግ የፈጠሩትን የመንግስታዊ አወቃቀር ለአንዴና ለመጨረሻ ጊዜ መቀየር ሲቻል ነው። እዛ ላይ ሁሌም ትኩረታችን መሆን መቻል አለበት። ይህንን ለማሳካት ግን ጠላቶች በያሉበት ቦታ ማዳከም ያስፈልጋል። ከ military ም አንጻር አንዳንዶቹ ጠላቶች ወደ መሀል አገርም እንዳይመጡ ባሉበት engage ማድረግ አስፈላጊ ስለሚሆን ከዛ አንጻር በየቦታው እነሱን መዋጋት ሊያስፈልግ ይችላል። ነገር ግን ሁሌም ቢሆን ከዋናው ዓላማችን፣ ከዋናው ግባችን ለአፍታም ቢሆን አይናችንን መንቀል መቻል የለብንም። ያም ደግሞ የመንግስታዊ መዋቅሩን በመቆጣጠር በ proxy በሶስተኛ ወገን ጠላት የሚያመጡልንም በቀጥታም እየጨፈጨፉን እና መንግስታዊ መር ዘር ፍጅት እየፈጸሙብን ያሉን ኃይሎች ተጠያቂ ማድረግ የሚችል መንግስታዊ መዋቅር ማምጣት ነው። ያንን ለማድረግ ደግሞ አጠቃላይ መንግስታዊ መዋቅሩን መቀየር እስካልተቻለ ድረስ እጣ ፈንታችን ሊቀየር እንደማይችል ግንዛቤ በማድረግ ዋናው ዓላማችን እዛ ላይ መሆኑን ታሳቢ አድርገን እዛ ላይ አተኩረን መንቀሳቀስ መቻል እንዳለብን እናምናለን በእኛ በኩል።
ሆነ ምናልባት አሁን እንግዲህ እስካሁን የመጣንበት ጉዞ፣ አዎ ህወሓት በኢትዮጵያ ታሪክ ውስጥ ትልቅ አደጋ የሆነ ካፈጣጠሩ ጀምሮ በነበረው የትጥቅ ትግልም ከዛም መንግስት መዋቅር ውስጥ መሪ ሆኖ በገባበት ጊዜ አሁንም እንደገና ተፈናቅሎ ወደ ትግራይ መቀሌ ከገባ በእነዚህ ሁሉ ምዕራፎች ህወሓት ጸረ ኢትዮጵያ ሆኖ ነው የቆየው። ይሄ ምንም ጥርጥር የለውም። አሁን ደግሞ ከዛ የባሰ መሀል ሀገር የሚያፈርስ፣ ኢትዮጵያዊ ቀለምን የሚያጠፋ፣ የኢትዮጵያን ታሪክ፣ የኢትዮጵያን ነባር እምነቶችን ጭምር ለማጥፋት ትልቅ ጠላት ቤተ መንግስት ገብቷል። ከምንም በላይ ያው የህወሓት ውላጅ ወይም የህወሓት ተረፈ ምርቶች ቢሆኑም ብልጽግናዎች ግን እነዚህ ደግሞ የከፉ ናቸው። ከዛ አንጻር ስናየው አንዳንድ ሀገር እንዲተርፍ፣ ሀገር እንዲጸና፣ ሀገር እንዲቀጥል ለማድረግ የተለያዩ ጥረቶች በድፍረት መውሰድ ያለብን እንደሆነ ይታመናልና እንደው እንደናንተ የአማራ ማህበር በሰሜን አሜሪካ አንዱ የትግራይ elite ኦችን፣ የትግራይ ምሁራንን ይሄ ነገር ጥሩ አይደለም ብለው የሚያስቡ ይኖራሉ። ከህወሓት ውጭ ማሰብ የሚቻልበት፣ ህወሓትም ከሆነ የነበረውን የዘመናት የጥፋት መንገዱን ትቶ በይቅርታም ጭምር መጥቶ ይሄ አሁን የመጣውን አደጋ፣ ትልቅ አደጋ፣ ሀገራዊ አደጋ ነው የመጣውና ወደዛ እንድንሄድ ምን እያደረጋችሁ ነው? የትግራይ ምሁራንን ለማግኘት እንደዚህ አይነት መሀል ሀሳብ ያላቸውን ሰዎችን እንደው አነጋግሮ አንድ የሆነ የተባበረ ግንባር ፈጥሮ ይህንን የመጣብንን አደጋ ለመመከት እየሞከራችሁ ነው? ምን እያደረጋችሁ ነው ከዚህ አንጻር?
በእውነቱ ከሆነ ከዚህ አንጻር ምንም ስራ እየሰራን አይደለም። ምክንያታችን ደግሞ ከዚህ በፊት ለብዙ ለ3 አስርተ ዓመታት ተሞክሯል። የወልቃይት ህዝብ ወደ ጦርነት ከመግባቱ በፊት ከመጀመሪያው ለ40 ዓመታት ይህንን ጉዳይ አንስቶ እናንተም የምታውቁት ነው፣ ማንነታችን አማራ ነው፣ እናንተም የምታምኑት ነገር ነው። ከዚህ አንጻር ይህንን እያደረጋችሁት ያለው ነገር ለሁለቱ ህዝቦች የሚጠቅም አይደለም፣ መቆም አለበት ብሎ በተደጋጋሚ ልመና አድርጎ ነበር። የተሰጠው መልስ መሳለቅና ማሳደድ ነበረ። በውስጣቸውም እንደዚህ አይነት አመለካከት ያላቸውን ኃይሎች ሲያሳድዱ ነበር።
በትግራይ elite ኦች መካከል። አዎ፣ አንተም እንደምታውቀው አሁን ስለ ወልቃይትና ራያ ሲያነሱ እነዚህ አካባቢዎች የትግራይ ሁነው አያውቁም ብለው የጻፉ elite ኦቻቸውን የህወሓት መስራች የሆኑትን ጨምሮ ሲያሳድዱ ነበር። ለዘመናት በሀገር ውጭ በስደት እንዲኖሩ ሲያደርጉ ነበር። ሀገር ቤት ከመጡም በኋላ ድርሽ እንዳይሉ ወደ ትግራይ አድርገዋቸዋል እና ተስፋ አለ ብለን አናምንም። Unfortunately የትህነግ የፈጠረው ይሄ የጥላቻ ትርክት በትግራይ ውስጥ hegemonic ኡን power hegemonic narrative ሆኗል። ተስፋ እናደርግ የነበረው አሁን ያለው ጦርነት እንደገና reflect ለማድረግ፣ እንደገና ቆም ብለው አስበው ይሄ ነገር አዋጭ አይደለም የሚለውን እንዲያስቡበት ያደርጋል ብለን ነበር። ከዚህ አንጻር አንዳንዶቹ ተቃዋሚ ፓርቲዎች እንደውም ከትህነግ የበለጠ ጽንፈኛ ሆነው ትህነግ ላይ ጫና ሲያሳድሩ ስናይ engage የምናደርገው elite እንደሌለ ስለተገነዘብን ከዚህ አንጻር ምንም ተስፋ የሚሰጥ ጭላንጭል ስላላየን መስራት አስፈላጊ ነው ብለን
እዚህ ላይ እንደው ጥያቄ አለኝ። ምክንያቱም ሞክረን ነበረ፣ ተስፋ ስለሌለው ትተናል አይነት ነው። አሁን እስካሁን የምታያቸው፣ የምታነጋግሯቸው ወይም ደግሞ የመዘናችሁት ያለው የፖለቲካ ኃይሎችን ነው። የፖለቲካ ኃይሎች ሚናቸው በጣም አደገኛ የሆነ እንዳለ ሁሉ ደግሞ በኢትዮጵያዊነት የሚያምኑ የትግራይ የፖለቲካ ኃይሎች እንዳሉ ይታወቃል። አንዳንዶቹ በእርግጥ ብልጽግናን ተጠግተው ለጊዜው ሚናቸው ኮስሶ ቢሆንም አንዳንዶች ደግሞ አሉ። ከነሱ በላይ ደግሞ ሲቪክ ተቋማት አሉ፣ ገለልተኛ የሆኑ ምሁራን አሉ፣ ተደብቀው ያሉ። አዎ፣ በእርግጥ የበላይነት የያዘው ትርክት ህወሓት ለ40 ምናምን ዓመት በትግራይ ላይ ያንሰራፋው ጸረ ኢትዮጵያ፣ ጸረ አማራ ትርክት እንደሆነ ይታመናል። አሁን ግን ይሄ የ2 ዓመቱ ጉዳይ መናገር ብዙ ትምህርት የሚሰጥ ነው። የተማሩ መሆናቸውን በደንብ ከዚህ ጠባሳ ትምህርት መውሰዳቸውን ለክቶ ከነሱ ጋር መስራት የሚቻልበት እድል አለ። ለምን አትሞክሩትም? ሳትሞክሩት በፊት በነበረው ግንዛቤና ድምዳሜ አሁንም እነሱን በዛ መነጽር መመልከት ይቻላል ወይ? እንደው ሙከራ ማድረጉ የተሻለ አይሆንም?
Well፣ እንግዲህ ሙከራ ለሙከራ ብቻ ከሆነ መሳይ ምንም ጥቅም የለውም። I think በሁለቱም side መምጣት ይችላሉ። እነሱም በተለይ አሁን ከብልጽግና ጋር ያለውን፣ ህዝባችን ላይ እየደረሰ ያለውን ጭፍጨፋ ሲያዩ ከማውገዝ ጀምረው ያላቸውን ፍላጎት ማሳየት ይችሉ ነበር። እንደዛ ሲያደርጉ አናይም። እነሱ በቀጥታ ያልተሳተፉበት ጦርነት ምክንያት አማራ ክልል ላይ እየደረሰ ያለውን ሰቆቃ አይተው ግፋ በለው ከማለት ያለፈ የተለየ ነገር ሲናገሩ አላየንም። በመጀመሪያ እኛ እንደ ድርጅት የሞከርነው ሙከራ የለም። ከዚህ በፊት እንዳልኩ ለረጅም ዘመናት ኢትዮጵያን ፖለቲካ ሲከታተል እንደነበረ ሰው የነበሩትን trend ኦች ወይም ሂደቶች ስላየው ነው ያንን የተናገርኩት። ከዛ ባለፈ ግን በህዝብና ህዝብ ግንኙነት መካከል ችግር አለ ብለን አናስብም። በአማራና በኦሮሞ፣ በአማራና በትግራይ ህዝቦች መካከል እንደ ህዝብ ችግር አለ ብለን አናስብም። Elite ሲባል ግን TPLF አንተም እንደምታውቀው TPLF አንቆ ያልያዘው መዋቅር የለም። የ elite አካል የሆነው ከዩኒቨርሲቲ መዋቅሮች፣ ከውጭ ከዲያስፖራ ጨምሮ በተቃዋሚ ፓርቲዎችም ውስጥ TPLF ገኖ በተለይ እስከ ቅርብ ጊዜ ድረስ ገኖ የወጣበትና እሱ የፈቀዳቸው ነገሮች ብቻ የሚከናወኑበት ክልል ነው ትግራይ ክልል። ከዚህ አንጻር በ civil society ውም ሆነ በተቃዋሚ ፓርቲዎችም በኩል ከትህነግ የተለየ አቋም የሚያራምዱ ሰዎችን አላገኘንም። በኢትዮጵያዊነትም የተሻለ እይታ አላቸው የሚባሉት ኃይሎች ራሱ ስለ ወልቃይትና ራያ የሚሉትን ነገር እናውቃለን፣ እንሰማለን። ስለዚህ አሁን በዚህ ጉዳይ ላይ የተለሳለሰ አቋም ያላቸው፣ relevant የሆነ ሊያስታርቅ የሚችል opinion ይዘው የሚንቀሳቀሱ ኃይሎችን አናውቅም። ስለዚህ በእኛ በኩል ትህነግና ሌሎች የትግራይ ውስጥ ያሉ elite ኦች መካከል fundamental የሆነ ልዩነት አለ ብለን አናስብም። ለዛም ነው የትግራይን ህዝብ እንደገና reapproach ለማድረግ ይሄ ትህነግን በኮሚኒስታዊ፣ ትግራይን በኮሚኒስታዊ አመለካከት አሳድጎ ኮትኩቶ ቀን አፍኖ የያዘ ኃይል እስካልተወደደ፣ እስካልተገለለ ድረስ ነፃ የሆነ reflection discussion ይደረጋል ብለን አናስብም። ያም ተደርጎ አምነውበት ተመሳሳይ አቋም ላይ ደርሰው ከሆነ በእኛ በኩል ዞሮ ዞሮ ወልቃይት ህዝብ የማንነት ጉዳይ የምትደራደርበት ጉዳይ አይደለም። አሁንም ቢሆን ለምሳሌ እነዚህ አካባቢዎች ህዝቦቹ እኛ አማራንን አማራነታችንን ነው እውቅና እንዲሰጠው እየጠየቅን ያለ ነው እንጂ አማራ አድርጉን አላልንም እያሉ በተደጋጋሚ እየተናገሩ ነው። ይህንን እያወቁ አይ አማራ አይደላችሁም የሚሉ ኃይሎች ምንም አይነት ለድርድር ለውይይት በሮችን እየከፈቱ አይደለም። አማራ ናቸው፣ ከዛ በኋላ እንዴት እናድርግ የሚለውን እናውቃለን። አማራ ናቸው፣ ምን አይነት መፍትሄዎችን እናድርግ፣ ጦርነትን፣ ውጊያን፣ ግጭትን ለማስቀረት ምን አይነት አካሄዶችን እንከተል ብሎ መነሳት አንድ ነገር ነው። ግን በሁሉም የትግራይ ኃይሎች በኩል የምናየው ሰዎቹ አማራ ነን እያሉ ማንነት ደግሞ እኔ ነኝ እንዲህ ነኝ አማራ ነኝ ካልኩ አማራነቴን ነው ማክበር ያለብህ እንጂ አይ አንተ ሳታውቀው ቀርተህ ነው ወይም ትግሬ እንድትሆን ስለምፈልግ ትግሬ ትሆናለህ ብሎ በግድ ማነቅ የኢዲሞክራሲያዊ አመለካከት ብቻ ሳይሆን ጽንፈኝነትም ነው። በትግራይ ኤሊቶች መካከል ልዩነት አላየንም። ከዚህ አንጻር ለውይይትም የሚጋብዝ አመለካከት አላየንም። ስለዚህ ምንም ውይይት በአማራ ዘንድ ያሉ በአማራ ወገን ያሉ ኃይሎች ውይይት ለማድረግ የሚያስችል መሰረት አላየንም፣ አላዩም። ስለዚህ የአማራ ወገኖችን ለምን በዚህ ባለበት ሁኔታ ሙከራ ብታደርጉ ብሎ መጠበቅና እንትን ማለቱ እንደው አግባብነት ያለው አይመስለኝም። በእነሱ በኩል ለመጀመሪያ አይ እነዚህ ነገሮች እውነት ነው ህዝባቸው እንደዚህ ነን ካሉ ማንነታቸው ይከበራል፣ መጫን የለብንም ብሎ ዲሞክራሲያዊ አመለካከት ይዞ የሚመጣ ኃይል ካለ ወደፊት እንግዲህ እሱን በቅርበት መነጋገር የሚቻልበት እድል ካለ እናያለን። ያ ባልኖረበት ሁኔታ ግን ውይይት ማድረግ የሚያስችል መሰረታዊ ነባራዊ ሁኔታ አለ ብለን አናስብም። ይሄም ነው እስካሁን የ local ወልቃይትን ህዝብ ወደ በግድ ራሱን ማንነቱን defend ለማድረግ ወደ ኃይል አማራጭ እንዲገባ ያደረገው። ወደፊትም ቢሆን እንደዚህ አይነት አመለካከቶች እስከቀጠሉ ድረስ ማንነትን ከምትሸጥ ማንነትን defend እያደረግክ መሞት አማራጭ ስለሆነ ግዴታም ስለሆነ ወደዛ መሄዱ የውዴታ ግዴታ መሆኑ አይቀሬ ነው ብዬ ነው የማስበው።
እንግዲህ ሆነ ምናልባት ከእነሱ አካባቢ እንደተባለው two way በዛም በዚህም በኩል ፍላጎቱና ጥረቱ ሲኖር ነው የሚሳካው። በዛ በኩል የሚታየው ጥረት ካለ በእርግጥም ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ልዕልናና ዘላቂ ሰላም የሚሰሩ የአማራ ማህበረሰብ አካላት ይህንን ጥያቄ እንደማይገፉት ይታመናል። እንደተባለው ከዛ በኩል ግን የተለያዩ ጥረቶች መደረግ አለባቸው። እዛው በነበሩበት ቆሞ እናንተ ወደዚህ ኑ አይነት አካሄድ ከሆነ በእርግጥም የሚሰራ አይደለም። ምልክቶች ካሉ ምልክቶች እንዲኖሩ መደረግ አለበት። ትግራይ አማራጭ የለም እኮ፣ እውነት ለመናገር ምንም አማራጭ እኮ የለም። መገንጠል ከሆነ ከባድ ነው። በተለይ ለትግራይ ከባድ ነው። ከላይ ኤርትራ፣ ከታች ከጎን እንደነዚህ አይነት ሁሉ ጠላት ህወሓት አፍርቶ ትግራይን ገነጥላለሁ ማለት ምናልባት ምዕራባውያንን ተማምኖ ከሆነ የሚቻል አይደለም። በአንዳንድ የትግራይ elite ኦች እየተቀነቀነ ያለ ሀሳብ ስለሆነ ነው። ያም ይሆን አይደለም። ምናልባትም ምድር ላይ መሆን ከማይችሉት ነገሮች አንዱ የትግራይ ሀገር የመሆኑ የመውጣት ነገር ነው። አሁን በዚህም ጉዳይ ላይ የህወሓት ሰዎች አንዳንድ ሀሳቦችን ሲያነሱ ያለው ይሄ የተዘጋ ነው፣ dead end መሆኑን አውቀው በትልቋ ኢትዮጵያ ውስጥ ትልቋን ትግራይ ማየት የሚችሉበት ሁኔታ መኖር አለበት ነው። እንግዲህ እንደዚህ የሚያስቡ የትግራይ ተወላጆች እኛንም እያገኙን ነው። አቅም ፈጥረው ድምፃቸው ጎላ ብሎ እንዲወጣ መደረግ አለበት። እሱን ወደፊት የምናየው ይሆናል። Honestly ስለ ፋኖ እናውራ። ፋኖን በተመለከተ የእናንተ ማህበር እንዴት ነው የሚከታተለው? ፋኖ ከትላንት ዛሬ ምን ለውጥ አሳየ? እድገት አሳየ? ትግሉ እንዴት ነው? ወደፊት ሄደ ወይስ ባለበት ነው እየረገጠ ያለው ወይስ ወደኋላ ተመለሰ? እንዴት ነው እያያችሁት ያለው?
በጣም ጥሩ ጥያቄ ነው መሳይ። I think በተለይ አሁን አብይ አህመድ ያወጀው ጦርነት አንድ ዓመት የሞላው ስለሆነ እንደዚህ አይነት ጥያቄዎችን አንስቶ መወያየት ወቅታዊ ነው ብዬ አስባለሁኝ። በእርግጥ ነው የዛሬ ዓመት ብልጽግና አማራ ክልልን እንደፈለገ የሚፈነጭበት ክልል ነበረ። አሁን ብልጽግና በራሱ ባመነውም ከ30 ከ40% በላይ ከተሞች ላይ ብቻ ወታደር አከማችቷል እንጂ የትኛውንም አካባቢ እያስተዳደረ አይደለም፣ ግብር እየሰበሰበ አይደለም። በከተሞች መካከል ያሉ ዋና አውራ ጎዳናዎች ላይ እንደፈለገ መንቀሳቀስ የማይችልበት ሁኔታ ሆኗል። ሙሉ በሙሉ የብልጽግና በተለይም የአማራ ብልጽግና መዋቅር dismantled ሆኗል።
የህዝባችን የዛሬ ዓመት አትግደሉን ብሎ ሰላማዊ ሰልፍ ነበር የሚመጣው። ሰላማዊ ሰልፍ ሲወጣ የተለመደ ነው፣ ጮሆ ቤታቸው ይገባሉ ብለው ብልጽግናዎች በተለይ የኦሮሞ ብልጽግና ይሳለቅ ነበረ። አሁን የፋኖ ትግል እንቅልፍ ስለነሳው የባህር ኃይል የለ፣ የአየር ኃይል የለ፣ ኮማንዶ የለ፣ Republican Guard የለ፣ በሙሉ ያለውን ኃይል አሰልፎ አሁን ደግሞ ዛሬም እንዳነሳ ነው ተጨማሪ የሶስተኛ ወገን የትህነግን ኃይል እያሰለፈ ይገኛል። ከዚህ አንጻር ትልቅ ትልቅ progress ነው። በዲፕሎማሲ ደረጃ የአማራው ጉዳይ የዛሬ ዓመት በግልጽ አይታወቅም ነበረ። በአንዳንድ ሁኔታም የአብይ ደጋፊዎች ተደርጎ በስህተት ይታይ ነበረ። ያ እንዳልሆነ አብይ ጨፍጫፊያችን እንደሆነ እንጂ ምንም አይነት ፍላጎት እንደሌለን ከሱ ጋር የዓለም አቀፍ community ው ተረድቷል። በሁለቱ መካከል ውይይትና ድርድር መደረግ አለበት ማለት ጀምሯል። በአጠቃላይ የቦታው የነበሩት ፋኖች እርስ በርስ የሚያደርጉት ግንኙነት የተሻለ ሆኖ በተወሰነ ደረጃም ቢሆን በየአካባቢው ወጥ የሆኑ እዞች ተመስርተዋል። ነገር ግን ትግሉ እያስከፈለን ካለው መስዋዕትነት አንጻር፣ በየቀኑ እየተገደለ ካለው ህዝባችን አንጻር፣ የአብይ አገዛዝ ተፍረክርኮ ጫፍ ላይ ከመድረሱ አንጻር፣ ዓለም አቀፍ community ው ስለ ፋኖ ያለውን መረጃ ጥማት ከማርካት አንጻር፣ ካሉብን ክፍተቶች አንጻር፣ ዲፕሎማሲ በተጠናከረ ሁኔታ ለመስራት ወጥ መዋቅር ከመዘርጋት አንጻር ትግላችን ማደግ ከነበረበት ፍጥነት አንጻር ዘግይቷል። የዲፕሎማሲ community ው ስለ ፋኖ ያለውን መረጃ ጥማት ከመሙላት አንጻር፣ አንድ ወጥ መዋቅር ከመዘርጋት አንጻር፣ የግብአቶችን በአንድ መዋቅር ከማሰባሰብ እና military operation ኦችንም በጋራ ከመስራት ባለፈ በአንድ እዝ የሚተገበሩበትን አደረጃጀት ከመዘርጋት አንጻር ትግላችን መድረስ ከነበረበት ዘግይቷል ብዬ አስባለሁ። አሁን ባለው ነባራዊ ሁኔታ የኢትዮጵያ ውስጥ አብይ በስልጣን ላይ ያለው የለውጥ ኃይሎች በተለይም ፋኖ በዋናነት አማራጭ ኃይል ሆኖ ወጥቶ ሙሉ በሙሉ ኢትዮጵያኖችንም ዓለም አቀፍ community ውንም አገሪቷን ለመረከብ ያለውን ዝግጁነት አሳይቶ ስልጣን መረከብ በመቻል ላይ የሚያስችለውን መዋቅር ማስተዋወቅ ስላልቻለ ነው ብዬ አስባለሁኝ። ከዚህ አንጻር የፋኖ መሪዎች ከመቼውም ጊዜ በበለጠ በአንድ እዝ በአንድ መዋቅር centralized የሆነ የዲፕሎማሲ ስራ የሚሰሩበት፣ centralized የሆነ የፋይናንስ እና ግብዓት የማሰባሰብ ስራ የሚሰሩበት፣ centralized የሆነ የ military operation planning እና execution የሚሰሩበት አንድ መዋቅር ማምጣት መቻል አለባቸው። አሁን የዛሬ አመት ጦርነቱን አብይ በራሱ ጊዜ ስለጀመረው ቁጭ ብሎ ለመነጋገር እድል አልነበረም። አሁን ግን በቂ ጊዜ ነበረ። አንድ አመት እየሆነው ነው ጦርነቱ ከተጀመረ። ከዛም በፊት የፋኖ ኃይሎች በጋራ እንቅስቃሴዎችን ሲያደርጉ ነበር፣ እርስ በርስ ይተዋወቃሉ። ከዚህ በኋላ መዘግየት ያለበት የሚኖርበት አሳማኝ ምክንያት አለ ብዬ አላምንም። ስለዚህ የፋኖ military success በፖለቲካ አደረጃጀትም መደገም መቻል አለበት ብዬ አስባለሁኝ። እዚህ የፖለቲካ ክንፉም ጎልብቶ ወጥቶ ዲፕሎማሲውን በራሳቸው መስራት የሚችሉበት፣ ሚዲያ እየቀረቡ በቀጥታ በአንድ ፋኖን ወክሎ አንድ የ public relation team በመፍጠር እነሱ በአጠቃላይ እየቀረቡ ለሚዲያ briefing እየሰጡ ገለጻ ዓለም አቀፍ community ውን የማስረዳት አጀንዳዎችን የመፍጠር አቅማቸውን ማዳበር መቻል አለባቸው። አንተም እንደምታውቀው በሰሜኑ ጦርነት ጌታቸው ረዳ ያንን ሚና በ TPLF ይጫወት ስለነበር የጌታቸው ረዳ tweet ኦች፣ statement የሚያወጧቸው statement ኦች ዜናዎች የሆኑ ነበር። በእኛም በኩል በጣም ከፍተኛ የሆነ ጉጉት አለ ስለ ፋኖ ለማወቅ። እኛ እንደ ሲቪክ አደረጃጀት ፋኖቹም በአደባባይ የሚናገሩትን መሰረት አድርገን ከፋኖቹም ጋር በምናደርጋቸው ግንኙነቶች በሚሰጡን ገለጻ መሰረት ስለ ፖለቲካ ዓላማቸው፣ ስለ አግባቸው ገለጻዎችን ለመስጠት ሞክረናል። በየሚዲያውም ቀርበን ለማስረዳት ሞክረናል። በቅርቡም ደግሞ እኛው ራሳችን አመቻችተን ፋኖቹ ቀጥታ የ analyst ኦችን እና የሚዲያ ሰዎችን እንዲያገኙና briefing እንዲሰጡ ማድረግ ችለናል። ግን ይሄ ጊዜያዊ መፍትሄ ነው። በዋናነት በቋሚነት ራሱ ፋኖ መዋቅር ዘርግቶ ሁሉም ፋኖዎች በአንድ ድምፅ የሚናገሩበት፣ በአንድ ድምፅ የሚንቀሳቀሱበት መዋቅር መዘርጋት የወቅቱ ጥያቄ ነው። ይህንን ፋኖ መሪዎቻችን ናቸው። መሪዎቻችን እየተናገሩት እንዳለው እነሱም በመሬት ላይ ከቅርብ ቀናት በፊት ለምሳሌ ፋኖ የጎጃም መሪ የሆነው ዘመነ ተናግሮታል። ሌሎችም በተደጋጋሚ ተናግረውታል። ያንን በአንድ መዋቅር ውስጥ የመግባትና አንድ ድርጅት የመፍጠር ስራውን በአጭሩ ጊዜ አጠናቀው ትግሉ ወደ ቀጣይ stage እንዲሸጋገርና የመጨረሻ ምዕራፍ ከ insurgent group፣ ከአማጺ ኃይል ወደ መንግስት የሚሆን ኃይል የሚያደርጉትን ሽግግር በአፋጣኝ ማድረግ መቻል አለባቸው። ያ የወቅቱ ትግሉ የደረሰበት ደረጃ የሚጠይቀው ለውጥና መልስ የሚጠይቅ ጥያቄ ነው ብዬ ነው የማስበው።
ሆነ እንደ እውነት ለመነጋገር ያልነው ፋኖ በእርግጥ በፊት የነበረውና አሁን ብዙ ለውጥ እንዳለው በቅርበትም ከምናያቸው ምንድነው በአገዛዙም ዘንድ በደንብ እየተረዱት የመጡት ነገር አለ። አሁን ባለፈው የሻለቃ ውባንተ ግድያ ጊዜ ሁሉም አራቱም የአማራ ማዕዘናት በአንድ ዘመቻ፣ በሻለቃ ውባንተ ዘመቻ ብለው ከፍቶ እንደነበረ ነው ስሜታቸው፣ ሀዘናቸውን ሲገልጹ። ይሄ ወደ አንድነት ወደ ትብብር ሊያመጣ የሚችል እንደዚህ አይነት ምልክቶችም አሉ። አሁን ዘመቻ ናሁሰናይም በተመሳሳይ በሁሉም የአማራ አካባቢዎች የተካሄደ ነው። አዎ ብዙ ነገር ይቀራል፣ ብዙ ክፍተቶች አሉ። ወደ አንድነት ለመምጣት የሚደረገው ጉዞ በጣም ረዝሟል። ይሄ ደግሞ የተለያዩ አደጋዎችን እያስከተለ እንዳለ እንረዳለን። ግን እዛ ያለው መሬት ላይ ያለው ወደ አንድነት አለመምጣት የዚህም ውጭ ያለውም ነጸብራቅ ነው። እናንተ መቼ አንድ ሆናችሁ? እውነት ለመናገር ሆነ የአማራ ማህበር በሰሜን አሜሪካ አንድ በአማራ ስም የሚንቀሳቀስ ነው። ሌሎች በርካቶች አሉ። ወደ አንድነት እናንተ ወደ አንድነት ሳትመጡ መሬት ያሉትን አንድ ሁኑ ማለት ከሞራል አንጻር ተገቢ ነው ወይ? በእርግጥ እዛ ያለው ነገር ነው የሚወስነው። ግን በአንድም ይሁን በሌላ ትልቅ አቅም ፈጥሯል። በፋይናንስም በዲፕሎማሲም ተጽዕኖ መፍጠር የሚችል ነው ውጭ ያለው ኃይል። ፋኖዎችም ከዚህ አንጻር እየተከፋፈሉ ያሉት በዋናነት እዚህ ባህር ማዶ ባለው የአማራ ምሁራንና ድርጅቶች ክፍፍል ነው። እናንተ በስታችሁ እዛ አንድ ሁኑ ማለት አይቸግርም?
ጥሩ ጥያቄ ነው መሳይ። I think መጀመሪያ ከሁኔታ ግምገማ ላይ ያለኝን ልዩነት ላስቀምጥ። እኔ በተደጋጋሚ በራሴ ማህበራዊ ሚዲያዎችም በስብሰባዎችም የምለው አንድ ሀሳብ አለኝ። የፋኖ አንድ አለመሆን ምክንያቱ ዲያስፖራው ነው ብዬ አላምንም። ዲያስፖራው ሚና ተጫውቶ ሊሆን ይችላል። ችግሮች ከተፈጠሩ በኋላ አባብሶ ሊሆን ይችላል። በዋናነት ግን መሬት ላይ ያሉ ኃይሎች ወደ አንድ ድርጅት ላይ አይደለም የወጡት። አሁን በልዩነት በ division እና በ fragmentation መካከል ልዩነት ማምጣት መለየት መቻል አለብን። ፋኖ የሆነው fragmented ሆነ መነጣጠል ነው እንጂ ልዩነት አይደለም። ልዩነት የምትለው፣ መከፋፈል የምትለው የዓላማ ልዩነት ሲኖር፣ የተለያዩ ፍላጎቶች ሲኖሩ ነው። ፋኖቹ አንተም ቅድም እንዳሳየው እንዳልከው በዘመቻ ውባንተም በሌሎችም በተደጋጋሚ አሁን በሚዲያም ሲቀርቡ የሚናገሩት ነገር ተመሳሳይ ነው። ከቃላታቸው ጀምሮ የሚናገሩት ነገር ተመሳሳይ ነው። ይሄ ማለት ምንድን ነው? የዓላማ አንድነት አላቸው። የሁኔታ ትንተናቸው ተመሳሳይ ነው። ምን እንደሚፈልጉ ስምምነት አለ። የቀረው ምንድን ነው? ያሏቸውን መዋቅሮች ወደ አንድ ማድረግ ነው። የተነጣጠሉ መዋቅሮችን አንድ እዝ ውስጥ ማስገባት ነው። ያ ደግሞ ያልሆነው በባህሪው ፋኖ ሲጀመር ሰሜናዊ ጦርነቱ በሰሜን ኢትዮጵያ በሚደረግበት ወቅት localized ሆነው በየአካባቢው ትህነግ ያመጣውን የጀመረውን ጦርነት ለመመከት ማህበረሰባቸውን ለመከላከል የወጡ ናቸው። በባህልም ፋኖነት ማለት አካባቢውን ህብረተሰብን መከላከል ነው። ስለዚህ ለጦርነት ተዘጋጅተው እዝ መስርተው የወጡ ኃይሎች ሳይሆኑ ህዝባቸው ያለበትን ሰቆቃ ተገንዝበው መሳሪያ አንስተው ህዝቤን፣ እናቴን፣ አባቴን፣ ቤተሰቤን እከላከላለሁ ብለው የመጡ ወንድሞቻችን ናቸው። ስለዚህ ከባህሪው በ culture ም አሁን በመጣበትም አካሄድ ስናይ decentralized የሆነ የተነጣጠለ አሰራር ነበረ። ስለዚህ ያ መነጣጠሉ ተፈጥሯዊ ባህሪው ነው። አሁን እየተባለ ያለው ወቅቱ የሚጠይቀው ደረጃ ለማድረስ መነጣጠሉን አስቀርቶ ወደ አንድ እዝ ማምጣት መቻል አለብን። ስለዚህ ለመነጣጠል ምክንያቱ ዲያስፖራው ሳይሆን፣ መሬት ላይ ያሉት ኃይሎች ሳይሆኑ ባህሪውና ፋኖ እንቅስቃሴ የመጣበት ሂደት ነው ብዬ ነው የማስበው። ነገር ግን ይህንን ችግሮች በፍጥነት ፈቶ ያለውን momentum የተሻለ ለማድረግ እንቅስቃሴዎች መደረግ ነበረባቸው። ሲያደርጉም የነበሩ ኃይሎች ታስረው እስር ቤት ገብተዋል። በዛ መሃል አንዳንድ ኃይሎች ይህንን ዓላማ ይዘው እንቅስቃሴ አድርገዋል። በሂደታቸው አሳታፊ ስላልነበረ፣ ማናገር የነበረባቸውን ወገኖች ስላላናገሩ፣ ግልጽነት ስላልነበረ፣ አንዳንዴም በቀናነት የነበራቸውን በጎ ስምና ታዋቂነት አስበው ይሄ ነገር ካልኩት ሁሉም ይቀበለዋል በሚል በተሳሳተ አካሄድ በመሄዳቸው ውስጥ ክፍፍሎች የሚመስሉ መናቆቆሮች ተፈጥረው ነበረ። እነሱ በዲያስፖራውም ላይ መጥተው ዲያስፖራው ላይ ከፍተኛ የሆነ ችግር ፈጥረዋል። እስካሁንም እነዚህ ችግሮች ሙሉ በሙሉ resolve አልተደረጉም። ያም ሆኖ ግን አንደኛ ዲያስፖራ ላይ ያሉ ኃይሎች በአንድ ተሰባስበው የሚሰሩባቸው የተለያዩ platform ኦች አሉ። በአሜሪካ ያለ ነው፣ በፋና ስር Federation of Amharas Association in North America እንንቀሳቀሳለን። ካናዳም ያሉት የራሳቸው ፌዴሬሽን አላቸው። ሰሜን አውስትራሊያም ያሉት፣ አውሮፓም ያሉት ፌዴሬሽኖች መስርተው እነዚህ ፌዴሬሽኖች ደግሞ አየን የሚባል የዓለም አቀፍ የአማራ እንቅስቃሴን መስርተው በአንድ ለመንቀሳቀስ ሙከራዎች እያደረጉ ነው። ቅድም ያልኩት የነበሩ በተናጠል ፋኖን ሳያማክሩ አሳታፊ ባልሆነ ሂደት process አንድ ለማምጣት የተደረጉ ሙከራዎች እዚህ ዲያስፖራውም ላይ አንዳንድ መከፋፈሎችን ፈጥረው አሁንም ቢሆን resolve ያልተደረጉ ነገሮች አሉ። ግን እነሱ fundamentally ሊፈቱ የሚችሉት አገር ቤት ያሉ ኃይሎች ኃላፊነት ወስደው፣ እንግዲህ በእኛ አረዳድ የአማራው እንቅስቃሴ የሚመራው በፋኖዎች ነው። የእንቅስቃሴው ችግሮች ሲያጋጥሙት ultimate leadership ኡን የሚሰጡት ፋኖዎች ናቸው። የተለያዩ ችግር የሚፈጥሩ ኃይሎች ቢኖሩም እነዛን ሁሉ ተቋቁመው አመራር መስጠት መቻል ያለባቸው ፋኖዎች ናቸው። በዚህ ነባራዊ ሁኔታም ማንም ዲያስፖራ በለው አገር ቤት ያለው የብልጽግና አገዛዝ የሚያደርገው ሙከራም ሊሆን ይችላል። Ultimately ግን እንደ መሪ ኃላፊነቱን ወስዶ ፋኖቹ አይ እኛ አንድ ነን፣ ይሄ ነው መዋቅራችን፣ ከዚህ ጋር ግንኙነት አድርጉ፣ ከዚህ ውጭ ያላችሁትን አናዳምጥም ቢሉ ሁሉም መስመር ይይዛል ብዬ አምናለሁኝ። ዲያስፖራም ላይ ያሉት ኃይሎች በግልጽ አንዳንዶቹን አውግዘን እኛም ከከሌ ጋር ነው የምንሰራው፣ ከሌ ጋር ማሰሩ ከሆነ ብለን አውግዘን ተነጥለው እንዲሄዱ ማድረግ እንችላለን። ከዚህ አንጻር ነው የችግሩ መፍትሄ መምጣት ያለበት መሬት ላይ ያሉት ኃይሎች ናቸው፣ መሪዎቻችን ናቸው ብዬ የማስበው። እና የዲያስፖራው በዚህ ሂደት ውስጥ ሚናው መሆን መቻል አለበት። በእኔ አረዳድ ይህንን ትግል የተሻለ ደረጃ እንዲደርስ ለማድረግ አንዱን ፋኖ ቡድን ወክሎ ሌላውን መተቸት ሳይሆን ሁላችሁንም እኩል treat እያደረጉ እኩል እየደገፉ በአጭር ጊዜ፣ ምክንያቱም ጦርነት ላይ ነው ያለነው። ሰራዊት መመገብ መቻል አለበት። የተጎዱ ወገኖች ሕክምና ማግኘት መቻል አለባቸው። የገንዘብ እርዳታው ወይም ሌሎች የምናደርጋቸው እርዳታዎች በይደር ሊቆዩ አይችሉም። ድጋፉ መቀጠል መቻል አለበት። ነገር ግን ድጋፉን ስናደርግ ከግፊት ጋር መሆን መቻል አለበት። ይህንን እናደርጋለን፣ እናምንበታለን፣ ትግላችሁን ቀጥሉ። ነገር ግን ደግሞ በአጭር ጊዜ አንድ structure ፈጥራችሁ እንድትመጡ እንፈልጋለን ብሎ ግፊት በማድረግ ያለውን ዲያስፖራው ያለውን ተጽዕኖ በጎ ማድረግና ለትግሉ በሚጠቅም መንገድ shape ማድረግ መቻል አለበት ብዬ ነው የማስበውና ዲያስፖራው ከዚህ አንጻር አንዳንዶች አንዱን ኃይል ወግነው ሌላውን የሚተቹ ኃይሎች አው ጠቀሜታ የለውም፣ destructive ነው። Positive የሆነ influence ማሳደር ማለት በእኔ አረዳድ ሁሉንም ኃይሎች በእኩል ዓይን አይቶ መደገፍ፣ ሁሉም ደግሞ ወቅቱ የሚጠይቀውን አደረጃጀት እንዲያመጡ ወደ አንድ እንዲሄዱ incentivize ማድረግ፣ ግፊት ማድረግ መቻል አለበት ዲያስፖራው ብዬ ነው የማስበው።
ሆነ እንግዲህ እያጠቃለልን እንሂድ። አሁን እዚህ ደረጃ ላይ እንገኛለን። ፋኖን በተመለከተ ምዕራባውያን ሀገራትም በእርግጥም የሆነ አንድ ወጥ የሆነ መዋቅሩ አንድ የሆነ ፋኖ ሲባል የፖለቲካ ማኒፌስቶም የፖለቲካ ተልእኮ የሚታወቅበት አንድ የተጻፈ ነገር አይተው ምናልባትም በኢትዮጵያ እርግጠኛ ነኝ እናንተም የዲፕሎማቶችን የልብ ትርታ በደንብ ታዳምጣላችሁ፣ የአሜሪካንንም የአውሮፓውያንንም ምን እንደሚፈልጉ። በአብይ አህመድ እምነት እንደሌላቸው ይታወቃል። ከመጀመሪያም ጀምሮ ይህ ሰውዬ መሪ መሆኑ ራሱ በጣም ለእነሱ እንቆቅልሽ ነው የሆነባቸው።
ግን ማን ነው ኢትዮጵያ ወደ ትርምስ ሳትገባ ይህንን ሽግግር መንግስት ሆኖ መጥቶ ይህንን የሚያረጋጋ ኃይል ይፈልጋሉ። ከዛ አንጻር አሁን የተሻለ ኃይል ፋኖ ሆኖ እንዲመጣ ፋኖ ራሱን ብቁ ማድረግ አለበት የሚለው ምንም ጥርጥር የሌለው ጉዳይ ነው። ይሄ መደረግ አለበት። ስለዚህ አሁን እዚህ ደረጃ ላይ ደርሰናል። አዎ ክፍተቶች አሉ። ክፍተቶቹ እዛም ባለው ይሁን ውጭ ባለውም በክፍተቶቹ ላይ ከተስማማን ለምንድን ነው የማይፈታው የሚለው ላይም ወደ አንድ ነገር መምጣት አለብን። ከዚህ በላይ የአማራ ህዝብ፣ የኢትዮጵያ ህዝብ ዋጋ መክፈል የለበትም። ከዚህ በላይ በራስ ጥቅም፣ በራስ ኢጎ፣ በራስ ፍላጎት፣ በተለየ ከህዝብ ፍላጎት ውጪ በሚደረግ የተለያዩ እንቅስቃሴዎች ይህን ትግል ማዳከም በጣም ትልቅ ኃጢአት በታሪክም የሚያስጠይቅ መሆኑን እያንዳንዱ ኢትዮጵያዊ፣ እያንዳንዱ የአማራ ማህበረሰብ መረዳት አለበት። እዚህ ግንዛቤ ላይ ከደረስን ለመፍትሄም ሁላችንም የምንሰራ እንደሚሆን እምነት አለኝ በግሌ። እስቲ ምን ይደረግ? እንደው እንደ ማጠቃለያ መልእክትም ምን መደረግ አለበት? ብዙ ፈተና ከፊት አለ። አዲስ አበባ በብልጽግና በኦሮሚያ ብልጽግና መዳፍ ቁጥጥር ስር ገብታለች፣ እየፈረሰች ነው። የኛ የምትመስል ኢትዮጵያ ብለው ከአዲስ አበባ ነው የጀመሩት። አዲስ አበባ ኦሮሞ ኦሮሞን አትሸትም ብለዋል። ሊያሸቷት ይሁን ስራ እየሰሩ ነው። ስለዚህ ምን መደረግ አለበት ሆነ?
በጣም አንተ የተናገርከው ነገር በጣም ትልቅ powerful ነው። በዚህ ሰዓት የአማራን ሕዝብ ትግል ማኮላሸት በታሪክም በሞራልም ይቅር የማይባል ትልቅ ጥፋት ነው እና በዚህ ሁላችንም በዚህ ውስጥ ሚና እንደሌለን፣ destructive ሚና፣ ጎጂ ሚና እየተጫወትን አለመሆናችን ሁላችንም reflect ማድረግ አለብን። በደንብ መነጋገር መቻል አለብን። ራሳችንን መገማገም መቻል አለብን ብዬ አስባለሁ። ነገር ግን መሬት ላይ ያሉት ኃይሎች ደግሞ ያው ከምንም በላይ ራስን ህይወትን አሳልፎ ከመስጠት የሚበልጥ ነገር የለም። የመስዋዕትነት ተዘጋጅተዋል። ለመስዋዕትነታቸው የሚመጥን ስራን ከመስራት የሚያስችላቸውን መዋቅር መዘርጋት መቻል አለባቸው። በእኔ አረዳድ ብዙዎቹ ችግሮች አሁን ትግላችን እያጋጠሙት ያሉት ችግሮች አንድ እዝ፣ አንድ መዋቅር፣ አንድ ድርጅታዊ አሰራር፣ አንድ ዲሲፕሊን የሆነ አመራር መፍጠር ከተቻለ መፈታት ይችላል ብዬ አስባለሁ። ከዚህ አንጻር ቅድም እንዳልኩት መሬት ላይ ያሉት ፋኖች በሙሉ ወደ አንድ እዝ መጥተው አማራዊ የሆነ መዋቅር ዘርግተው ትዕዛዝ ስራ የሚያከፋፍሉበትን፣ አቅጣጫ የሚያስቀምጡበትን፣ አመራር የሚሰጡበትን ሁኔታ ማመቻቸት የሁሉም ችግሮች ቁልፍ ነው ብዬ አስባለሁኝ እና ያንን መሬት ላይ ያሉ ወገኖቻችን በይደር ባይተውትና ከሁሉም ነገር አስቀድመው መፍትሄ ቢያበጁበት መልካም ነው እላለሁ። ከዛ ባለፈ በዲያስፖራ ያለነው በተለይ እንግዲህ በዲፕሎማሲው የሰራነው ስራ የተሻለ ቢሆንም ከዚህ በላይ መሆን መቻል አለበት። እንደ ህዝባችን እያለፈበት ካለበት ችግር አንጻር የአማራው ህዝብና ሌሎች ለአማራ ህዝብና ለኢትዮጵያ ቀና አመለካከት ያላቸው ዲያስፖራ ወገኖቻችን ቁጥር አንጻር ከዚህም በላይ ስራ መስራት መቻል አለብን። በእውቀት ላይ የተመሰረተ፣ በ evidence ላይ የተመሰረተ advocacy መስራት መቻል አለብን። ሪፖርቶችን በስፋት የመጠቀም፣ እኛም አንተም ባለፈውም በአንተም ፕሮግራም ላይ እንዳነሳሁት በየቀኑ የምናወጣቸው ሪፖርቶች አሉ። እነሱን ሪፖርቶች እየያዙ በዓለም አቀፍ ተቋማቶች በር ማንኳኳት፣ ዲፕሎማቶችን ማግኘት፣ እነሱን መወትወት ያስፈልጋል። ከዚህ አንጻር የእኛ ሚና በአንድ በኩል መሬት ላይ ያሉ ኃይሎችን ማገዝ፣ እነሱ የሚያስፈልገውን አመራር እንዲሰጡ መወትወት፣ በሌላ በኩል ደግሞ የአዘቦት ስራችን አድርገን በዓለም አቀፍ ከኢትዮጵያ ውጭ ለሆነው community የአማራን cause ማስተማር መቻል አለብን። የኢትዮጵያ ሕዝብ ይብዛም ይነስም ስለ አማራ ትግል በቂ እውቀት አለው ብዬ አስባለሁ። የአብይ አገዛዝ በየቦታው እየሄደ በሚፈጥረው ችግርም የአብይ አገዛዝ አማራጭ ኃይል እንዳልሆነ ተገንዝቧል። ስለዚህ ቀናነት አለው ብዬ አስባለሁ። ነገር ግን በኢትዮጵያውያን ያልሆኑ ወገኖች አሁንም ድረስ ስለ ፋኖ እንቅስቃሴ፣ ስለ አማራ ሕዝብ ትግል በቂ እውቀት አግኝተዋል ብለን አናስብም። እሱን prioritize ማድረግ መቻል አለብን ብዬ አስባለሁኝ። Innovative የሆኑ አዳዲስ የገንዘብ ማሰባሰቢያ መንገዶችን መተግበር መቻል አለብን። በዓለም አቀፍ ሚዲያዎች ቀርቦ መሟገት መታገል መቻል አለብን። ጽሁፎችን በእንግሊዘኛ ቋንቋ እየጻፍን ማሳተም መቻል አለብን። በአሜሪካ የምንኖረው ወገኖቻችን ደግሞ ሰላማዊ ሰልፍ በተጨማሪ የህዝብ እንደራሴ መደወል፣ ስለ አማራ ህዝብ እንዲረዱ በማድረግ ያስፈልጋል።
ከዚህ አንጻር ዛሬ የሚያስተዋወቅነው campaign አለ፣ የ phone campaign። በተለይ ወልቃይት እና ራያ አካባቢ ትህነግ የጀመረውን ጦርነት የአሜሪካ ሕዝብ እንደራሴዎች እንዲገነዘቡ ለማድረግ ያስተዋወቅነው የ phone campaign አለ። እሱን text ኡን በመጠቀም እየደወሉ እንዲወተውቱ ጥሪ እናደርጋለን። እስከ ሰላማዊ ሰልፍ በተሻለ ይሄኛው በቁጥር 20 ጥሪዎች፣ 30 ጥሪዎች ከተደረጉ የእንደራሴዎቹ staff ኦች ለአሜሪካ እንደራሴዎች፣ ለሴኔት፣ ለ House of People Representative ኦች briefing የመስጠት ግዴታ አለባቸው እና ብዙ ስልክ ቁጥር ብዙ ስልክ መደወሉ በቀጥታ እነዚህ staff ኦቹ ለአለቃቸው ገለጻ እንዲያደርጉ ስለሚያደርግ በተደጋጋሚ ጥሪዎችን እናድርግ፣ በየሀገሩ መሰል ስራዎችን እንስራ። Ultimately ግን ሁላችንም ይህንን እድል ተጠቅመን ህዝብ የማዳን፣ ሀገር የማዳን ስራ ነው እየተሰራ ያለው። በዚህ ውስጥ በአንድም ሆነ በሌላ መንገድ ሚና እንጫወታለን። ይህንን ሚናችንን ተገንዝበን በሞራላዊ ኃላፊነታችን፣ ታሪካዊ ኃላፊነታችንን ለመወጣት ከመቼውም ጊዜ በተሻለ በበለጠ መነሳሳት የምንችለውን ሁሉ ለማድረግ ሳንሳሳ ሳንሳሳት በጥንቃቄ በትጋት የሚጠበቅብንን ሚና በመጫወት ህዝባችንን ከዘር ጭፍጨፋ ማዳን እና አገሪቷንም ከከፋ ነገር የማዳን ሚናችንን እንድንወጣ ጥሪ በማቅረብ ነው መዝጋት የምፈልገው። መሳይ።
በጣም ነው የማመሰግነው። ሆነ ማንደፍሮ፣ የአማራ ማህበር በሰሜን አሜሪካ የ advocacy ክፍል ኃላፊ። እንግዲህ እንገናኛለን። የሚያገናኙን ጉዳዮች እየበረከቱ ስለመጡ በቅርብ ዳግም እንደምንገናኝ ተስፋ አደርጋለሁ። ለአሁን በአንከር ተመልካቾች ቤተሰብ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ መሳይ። መልካም ቀን።